ያላንቺ መች ያምርብኛል።
እንዴ ይሄ ወር የፍቅር ወር ነው እንዴ? የመንበርከክ ወር ነው እንዴ? ሁሉም እንግዲህ ፍቅረኛው ቀለበት ላደርግልሽ ነው ዛሬ እያለ እየተንበረከከ ነው። እና ይመቻችሁ። እንግዲህ የመስከረም ወር የፍቅር ወር ነች። የመንበርከክ የቀለበት ቀን ወር ኦ ይመቻችሁ። እውነት guys ኦቼ እንዴት ናችሁ? ውድ family ዎቼ የኔ ምርጥ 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 ፋንዲሻ family ማለት እንዴት ናችሁ? አላችሁ ሸጋ አለው። እኔ እንግዲህ ዛሬ የመጣሁት በዳኒና በጽጌ ጽጌ ቀበጧ እና ጽጌና በዳኒ ነው የመጣሁት። ዳኒ ግን ከስቷል። የሆነ ነገር ሀሳብ ውስጥ ገብቷል። በቃ እንዴት አደርጋለሁ ካገባው ብዙ ነገር ይጠብቀኛል የሚል ነገር ሀሳቡ ነው መሰለኝና ሀሳብ ውስጥ ገብቷል። ዳኒ እንደ ድሮ አይደለም፣ ከስቷል። የሆነ ነገር ብቻ የሆነ ከጽጌ ሲለይ በቃ የሆነ ስሜቱ ተጎድቷል። ማንም አልተረዳውም እንጂ እና እንደ ድሮ live ላይ ብዙ አይገባም። ቲክቶክ ድሮ live ላይ የሚገባ ነበር። እሷ አንዳንድ ጊዜ ከስንት አንዴ ትገባለች። እና ጽጌና ዳኒ በጣም ደስ የሚሉ ጎበዝ ልጆች ናቸው። ታዳጊ በቃ ዩቲዩብን ለመጀመሪያ ጊዜ couple ሆነው የመጡት በደንብ የታዩት እነሱ ነበረ በዛ ጊዜ እና የዛሬ 2 ዓመት ምናምን። አሁንም ያው እየሰሩ ነው፣ አንድ ላይ ተመልሰዋል። እንግዲህ በስጦታ ይህን ስጦታ አበባና አሻንጉሊት ሰጥቼሽ ደግሞ በኋላ ፍቅር ይዞኛል እንዳትይ እያለ ነበረ ዳኒና ቢገርም ስጦታ ነበረ ይዞላት የመጣው አበባና አሻንጉሊት። በጠዋት እንግዲህ ሳትነሳ ከእንቅልፏ ተሸክሟት እንግዲህ ካልጋዋ አንስቷት ስጦታ ሰጣት። ጽጌሻም ትወዳለች፣ ጽጌረዳ ትወዳለች። ጽጌረዳ አለች ሰው እሷም እንደ ስሟ እንግዲህ ጽጌረዳ ይዞላት መጣ። እንዲህ ጓደኞቼ ናቸው የመረጡልኝ እንደዚህ አይ ስትል ጽጌ ትቀናለች። በነገራችን ላይ አትወድም ሰው በቃ ከዳኒ ጋር የሆነ ነገር ቲክቶክ ራሱ የሚሰሩ ልጆች ብዙ ጊዜ live ላይ ራሱ በጣም ቅናተኛ ነች በዳኒ። እና ብዙዎቹ ደግሞ ትዋደዳላችሁ ይላሉ፣ ትፋቀራላችሁ ይላሉ እያለ ነበር ዳኒ። እና ያው ይሄ የታወቀ ነው፣ ፍቅረኛሞች ነበሩ። ግን የሆነ ነገር ተፈጥሮ ነው የተጣሉት እንጂ ፍቅረኛሞች ነበሩ ዳኒና ጽጌ። ዲጄሊ እንግዲህ ያኔ መታ በጠበጠቻቸው። እንደዛም ሆኖ ግን እዚህ ዱባይ መታ ራሱ ጽጌ ከዲጄሊ ጋር ልትደባደብ ስትል እና አስቦ ነበረ በቃ እንዳይጣሉ ምናምን ብሎ ፈርቻለሁ ሲል ነበረ live ላይ ራሱ ዳኒ። እንደዛም ሆኖ ያወራሉ፣ ግን በቃ በግልጽ አድርገው ለሰው አላወጡም እንጂ መጣላታቸው የቆየ ነው ብለዋል እነሱ ራሱ 6 ወር 7 ወር ገደማ መሰለኝ ነው። አስባችሁታል? እዚህ እነሱ የሚዲያ ሰው ሆኖ እንደተጣሉ ማንም ሳይናገር ወለ ቤዚ ወለ ማርቲ ወለ ማን ነበር ስሙ? ባሴ ባሴ ነው ባሴ እሱ ራሱ ሳይናገር በቃ በውስጥ ብዙ ሞክረን ነበረ ግን አልቻልንም ነው ብለዋል። እና እኔ እነዚህ ልጆች በጣም ነው ያደነኳቸው። ማለት በጣም ጎበዝ ናቸው፣ አስተዋይ ናቸው። ድሮም በቃ አላለ ጎበዝ አስተማሪ የሆነ ነገር ነው የሚሰሩት። ድሮ ቀልዳቸው፣ በዛ መተሳሰባቸው፣ አንድነታቸው ያው group ሆነው መጣላት ያለ ነገር ነው። ግን እነሱ ደግሞ ለየት ይላል። በቃ የሆነ ፍቅራቸው የበአል ጊዜ ምናምን ፋሲካ ገና ምናምን ሲመጣ በቃ ደስ ይሉ ነበር። እና አለባበሳቸው ምናምን እርካታቸው ደግሞ አንድ አይነት ናቸው። በቁመትም አይበላለጡም። ትልቅ የለም ወፍራም የለም እነሱ ውስጥ። እና ዋሴም በቅርብ ነበር የመጣው። ዳኒም እንግዲህ ሁለት ሆኖ ነበር። እንደ አጋጣሚ ተጣሉ። ተጣልቶ ደግሞ የማይታረቅ የለም ታረቁ። ግን እኔ በጣም ከነሱ የተማርኩት ነገር ምንድነው ታውቃለህ? ጎበዝ ናቸው። በቃ ተጣልተናል ብለው አለመናገራቸው በቃ ጎበዝነታቸው የሚያሳየው ይሄ ነው። Wow የእውነት በቃ የሚዲያ ሰው ሆነው እነሱ ለውጭ ሰው ሳይናገሩ እንግዲህ በውስጥ ብዙ ነገር አድርገው አልተመቸም፣ አልተሳካላቸውም። ግን ሲያወጡት ደግሞ አስቡ አርቲስት አዳን አርቲስት ሜኖሪካ አዳነ wow በጣም መወዳት አርቲስት ጎበዝ በቃ ጀግና የሴቶች አርአያ የምትሆን ከአርቲስቶች ዘፋኝ በጣም መወዳት ሴት በጣም ቤተሰቧን የምትወድ አባቷን በጣም የምትሳሳላት ጎበዝ አርቲስት ነች። እና አስብ እንግዲህ ሰው በቃ የሆነ ነገር እናንተ ጥሩ ቦታ ሲጠብቃችሁና የሚያከብራችሁ የሚወዳችሁ ሰው አስብ አርቲስት ስታስታርቃቸው ትልቅነት ነው ይሄ ራሱ ማለት ነው። ትልቅነት ነው እሱ ላይ የሚታየው።
እና ቢናገሩ እንደ ሰው ሚዲያ ላይ ወጥቶ እንደዚህ እንደዚህ ገለመኔ ጂኒ ምናምን ቢሉ አስበው እንግዲህ ማንም ቦታ አይሰጣቸውም። ምክንያቱም እነዚህ ወሬኞች ናቸው። በቃ የሚሰሩት ለዩቱብ መሸቀል ምናምን ነው ብለው ነው ላሽ የሚለው። ግን በቃ የሆነ አለ አይደለ የተፈጠረውን ከካሜራ ጀርባ ስትቶ እንዳልተፈጠረ ሲሆን ነው እንጂ ሁሉም ነገር መጥቶ ካሜራ ላይ ከዘረገፉ፣ ዩቱብ ላይ ከዘረገፉ ይሄ ህይወት አይደለም። እና ብዙዎቻችሁ ከእነሱ አርአያ ልትወስዱ ይገባል። በጣም ጎበዝ ልጆች ናቸው። አስተዋይ wow አደነኳቸው ከምር። እና ዳጊም እንግዲህ ተንበርክኮ ታገቢኛለሽ ቀለበት እየተንበረከከ ነበር። እና ፉፉም እንግዲህ እንደዛው በቃ ለየት ይላል የዚህ ወር ደግሞ። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ የኔ ልዩ የኔ ፍቅር ቅርብ ቤተሰቦች ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ደገፍ ደገገፍ አድርጉኝ። አብሽር፣ ምንም ችግር የለውም። በተለይ የመዳም ቅመሞቼ የኔ ፍቅሮች ማለት ነው። የኔ ፈንዲሻ family።